የቀመር ሚዲያ ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን እንስጥ ዋጋ፣ ኢልምን ከመሸመት አንዘናጋ። ራሳችንን ለመለወጥ የመጀመሪያ እርምጃ እንራመድ። አላህ መልካም ስራችንን ይወድልን ዘንድ ለሌላው share እናድርግ። ከቀመር ሚዲያ ጋር ጣፋጭ ጊዜን በማሳለፍ አስተማሪ እውቀትን ይሸምቱ። ቀመር ሚዲያ ሁለንተናዊ ብርሃን። አንድ ሀብታም ሰው ነበር። ይህ ሰውዬ በይፋ ሰደቃ ሲሰጥ ሰው አይቶት አያውቅም። ነገር ግን አንድ ቀን ይህ ሀብታም ሰው ገላዋን በመሸጥ የምትተዳደር ሴት ቤት ሄዶ ሰደቃ ሲሰጣት ሰው ያየዋል። በዚህም ሰዎች በሙሉ በአንድነት ተቹት። እንዴት ሰደቃ ለዝሙተኛ ሴት ይሰጣል? በማለት ተናደዱ። በሌላ ቀን ይህ ሀብታም ሰው በመንደሩ ውስጥ በሌብነት የሚታወቅ ሰው ጋር ሄዶ ሰደቃ ይሰጠዋል። ሰዎች ይህንን ተመልክተው ይህ ሰው ያመዋል፣ እንዴት ለሌባ ሰደቃ ይሰጣል? በማለት የትችት አንደበታቸውን ዘረጉበት። በሌላም ቀን ይህ ሀብታም ሰው ከእርሱ የማይተናነስ ሌላ ሀብታም ሰው ዘንድ በመሄድ ለዚህ ሀብታም ሰው ሰደቃ ሲሰጥ ሰው ያየዋል። በዚህ ስራው የተገረሙት የመንደሩ ነዋሪዎች ይህ ሰው በእርግጥም አብዷል፣ እንዴት ለሀብታም ሰው ሰደቃ ይሰጣል? በማለት ተቹት። ከመካከላቸውም ሀብታሙን ሰውዬ በሚሰራው ስራ ላይ እንዲያናግሩት ከመካከላቸው ሰዎችን መርጠው ወደ ሀብታሙ ቤት ላኩ። ሰዎቹ ለሀብታሙ ሰውዬ እንዲህ ሲሉ ጥያቄ ያቀረቡለት፣ ሰደቃ መስጠትህ በእርግጥም የተወደደ ነው። ነገር ግን ሰደቃ የምትሰጣቸውን ሰዎች አታውቅም ይመስለናል። እንዴት ለዝሙተኛ ለሌባና ሞልቶ ለተረፈው ሀብታም ሰደቃ ትሰጣለህ? ይህ እኮ እብደት ነው አሉት። ሀብታሙም በመረጋጋት መንፈስ ካዳመጣቸው በኋላ ለጠየቁት ጥያቄ ማብራሪያ መስጠት ጀመረ። ለዝሙተኛዋ ሰው የሰጠኋት ያቺ ሴት ገንዘብ ፍለጋ ነው ሌሊት በብርድ ገላዋን እያስመታች ሰውነቷን የምሸጠው። ያን የምትፈልገውን ገንዘብ ሰጠኋት፣ ከመጥፎ ስራዋም እንድትርቅ አደረግኩ። ሌባው ደግሞ የሚሰርቀው ገንዘቡን ፈልጎ ነው። የሚፈልገውን ገንዘብ ሰጠሁት፣ እሱም ከስርቆቱ ተቆጠበ። ያ ሀብታም ሰው ብዙ ሀብት አለው፣ ግን አንድም ቀን ሰደቃ ሰጥቶ አያውቅም። ሰደቃ የሰጠሁት ሰደቃ መስጠት ይለምድ ዘንድ ነው። ይህ ነው እንግዲህ በእናንተ ዘንድ እብደት ያሰኘኝ በማለት ሁሉንም ያስተማረ ምላሽ ሰጣቸው። የሰዎችን ስራ አትተች፣ አትንቀፍ። አላህ በእነሱ ወንጀል አንተን አይጠይቅህምና ይልቁኑ ለምን እንዳደረጉ ጠይቃቸው። ምክንያት ሊኖራቸው ይችላል። ምክንያቱን ሁሉንም አዋቂ አላህ ሱብሓነሁ ወተዓላ ብቻ ነውና አትተች፣ ከሐሜትም ተቆጠብ። ዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።